በስኬታማና በስኬተ ቢስ ሰው መካከል ካሉት ዋነኛ ልዩነቶች መካከል ይህ እውነታ አንዱ ነው። ስኬታማ ሰዎች ቁጭ ብለው ሁኔታዎች ወደ መሆን እስኪመጡ አይጠብቁም። ሁኔታዎችን በመነካካት ወደ መሆን ያመጧቸዋል እንጂ። ይጀምራሉ፣ ይንቀሳቀሳሉ፣ ያነጋግራሉ፣ ያንኳኳሉ። ስኬተ ቢስ ሰዎች ሁኔታዎች ወደ መኖር እስኪመጡ ቁጭ ብለው ይጠብቃሉ። አንድ አይነት እድል ያጋጠማቸው ሁለት ሰዎች እንዴት የተለያየ የስኬት ደረጃ ይኖራቸዋል? ሁለት ሰዎች በአንድ ቤት ተወልደው፣ በተመሳሳይ ቤተሰብ እጅ አድገው፣ በአንድ ከተማ ኖረው፣ በአንድ አይነት ትምህርት ቤት ተምረው እንዴት የተለያየ ደረጃ ላይ ይገኛሉ? እነዚህ ሰዎች ተመሳሳይ እድል አግኝተው አንዱ በስኬት ሲዘልቅ፣ ሌላው በተራ ነገር ተወስኖ ሲቀር ጥያቄ የሚፈጥር ጉዳይ ነው። ብዙ ሰዎች በእጃቸው የገባውን እድል አያዩትም። ስለዚህ በፍጹም አይጠቀሙበትም። ለአንድ ነገር መታደል አንድ ነገር ነው። ያንን እድል መጠቀም መቻል ደግሞ ሌላ ነገር ነው። አንዳንድ ሰው በፊታቸው ያለውን እድል ለማየት አይናቸውን ያለመክፈት እውነታ የስኬታማዎችን ካምፕ ከስኬተ ቢሶች የሚለየው መስመር ያሰምረዋል። ከብዙ ዓመታት በፊት በዘመኑ ሰለጠነ ከሚባል ከአንድ የአውሮፓ አገር ሁለት ሰዎች ወደ አንዲት በስልጣኔ ወዳልገፋች ድሃ አገር የጫማ ፋብሪካን ለመክፈት እንደተላኩ ይነገራል። በዚያች ድሃ አገር ውስጥ አንድም ጫማ የሚያደርግ ሰው የለም። ሁሉም ባዶ እግሩን ነው የሚሄደው። አንደኛው ሰው በ3 ሳምንት ወደ መጣበት company እንዲህ የሚል መልእክት ላከ። ማንም ሰው ጫማ የማያደርግበት ሀገር ልካችሁኝ እንዴት ጫማ ሽጥ ትሉኛላችሁ? ሁለተኛው በዚያው ሰሞን እንዲህ የሚል መልእክት ለአለቆቹ ላከ። ማንም ጫማ የሚያደርግበት ሰው የለም። ስለዚህ ታላቅ የጫማ ገበያ እድል ያለበት ስፍራ ነውና እዚያ ያለውን ጫማ በሙሉ ላኩ። ፋብሪካውም በአስቸኳይ ይከፈት። ሁለት ሰዎች በአንድ አይነት ሁኔታ የተለያየ እይታ። አንዱ ጫማ የማያደርጉ ሰዎች መካከል እንዴት ጫማ ይሸጣል ብሎ ሲያስብ፣ ሌላኛው ደግሞ ጫማ ያለማድረጋቸውን ሁኔታ ጫማ የመሸጫ እድል አድርጎ ወሰደው። ቆም በል፣ ዙሪያህን ተመልከት። ዙሪያህን በብዙ አስገራሚ እድሎች ሞልተውታል። ልታውቃቸው የምትችላቸው ሰዎች፣ ልትሰራቸው የምትችላቸው ስራዎች፣ ልትማራቸው የምትችላቸው የትምህርት አይነቶች እድል ብዙ ነው። በዙሪያ ያለውን እድል ለማየት ብትከፍተው ለማዘን፣ ለማቀርቀርም ሆነ ተስፋ ለመቁረጥ ጊዜ እንደማይኖርህ ወዲያው ይገለጥልሃል። ምናልባት የሌለህና በዙሪያ የከበበህ አጉል ነገር ብቻ እያየ ስጋት ውስጥ ትኖር ይሆናል። ይህንን ግን አስብ፣ በዙሪያ ያለው ጨለማ ከሆነ አስገራሚ የሆነ ብርሃንን የማብራት እድል እንደሆነ አትዘንጋ። ጨለምተኝነትን አስወግድ። ጨለምተኛ የሆነ ሰው አሉታዊ ሰው ነው። አሉታዊ ማለት ከአዎንታዊ ተቃራኒ የሆነ አመለካከት ነው። አዎንታዊ ሰው በይሆናል በይቻላል የተሞላ ነው። በእያንዳንዱ ገጠመኝ ውስጥ ጥሩውን ጎን ለማየት ቀና ይላል። ጨለምተኛ ግን ዘወትር ጨለማውን፣ ክስረቱንና ውድቀቱን ለመቁጠር የተዘጋጀ ማንነት። እንዲህ አይነት ሰው ሳይወድቅ የወደቀ ሰው ነው። ጨለምተኛ ሰው በራሱ ላይ ክፉን የሚተነብይ፣ የራሱን ትንቢት ራሱ የሚያስፈጽም አሳዛኝ ሰው ነው። እወድቃለሁ፣ አይቻልም፣ መሰናክሉ ብዙ ነው ብሎ ስለሚያስብ እነዚህ ነገሮች ለማስተናገድ የተዘጋጀ ማንነት አለው። የሚያየውም ያንን ነው፣ የሚሄደውም ወደዚያው ነው፣ የሚወድቀውም እዚያው ላይ ነው። ይህ ሰው ስኬተ ቢስ ሆኖ ከመቅረት በቀር ሌላ ምንም አማራጭ የለውም። አዎንታዊ ሰው የዚህ ተቃራኒ ነው። ከማይቻል ውስጥ የሚቻል ነገርን፣ ከመውደቅ ውስጥ የመነሳትና የመዝለቅን እድል፣ በጨለማ ውስጥ የብርሃንን ምንጭ የመሆንን ገጠመኝ የሚያይ ማንነት አለው። የገጠመን ሁኔታ ሁሉ በምን እይታ እንደምታይ የመምረጥ ሙሉ መብት አለ። ጨለምተኝነትን ከመረጥክ እይታ ሁሉ የማደብዘዝ ተጽዕኖ ያስከትልብሃል። ምርጫ ሁሉ ጤና ቢስ ይሆናል። አዎንታዊነት ስትሞላ ግን ከክፉ ነገር ውስጥ እንኳን ሳይቀር መልካም ነገርን ጨምቆ ለማውጣት የሚያስችል ብሩህ ዕድል ይኖርሃል። ሁኔታዎችን ወደ መኖር አምጣቸው። በስኬታማና በስኬተ ቢስ ሰው መካከል ካሉት ዋነኛ ልዩነቶች መካከል ይህ እውነታ አንዱ ነው።
ስኬታማ ሰዎች ቁጭ ብለው ሁኔታዎችን ወደ መሆን እስኪመጡ አይጠብቁም። ሁኔታዎችን በመነካካት ወደ መሆን ያመጧቸዋል እንጂ። ይጀምራሉ፣ ይንቀሳቀሳሉ፣ ያነጋግራሉ፣ ያንኳኳሉ። ስኬተ ቢስ ሰዎች ሁኔታዎች ወደ መኖር እስኪመጡ ቁጭ ብለው ይጠብቃሉ። ከመጡ ጉድለታቸውን ሲቆጥሩ፣ ካልመጡ ደግሞ ባለመምጣታቸው ሲነጫነጩ ይታያሉ። ይህ ደግሞ በራስ ላይ መከራን እንደ መደራረብ ነው። ምናልባት ያደከምክበት አካባቢ ካልደገፉ፣ ካልጎተቱ፣ ካላደረጉለትና ካልተቆጣጠሩት የማይንቀሳቀስ ሕዝብ የሞላ አካባቢ ቢሆንም እንኳን አንተ ግን በዚያ ለየት ለማለት መወሰን ትችላለህ። የሚያስብ አይምሮ፣ የሚጀምሩ እጆችና የሚራመዱ እግሮች ማዳበር ትችላለህ። ይህ የሚሆነው ግን አሁን ካለበት ሁኔታ የተሻለ ነገር ውስጥ ለመግባት በመቁረጥና ነገሮችን ወደ መኖር ለማምጣት በመንቀሳቀስ ነው። አንዳንድ ሰዎች ነገሮችን ወደ መኖር ያመጣሉ። ሌሎች ነገሮችን ወደ መኖር ሲመጡ ዝም ብለው ያያሉ። ሌሎች ደግሞ በሚከናወነው ነገር ከመደነቅ ያለፈ ነገር የላቸውም። ከየትኛው ወገን ነህ? ሰዎች ባላቸው ብቃት ተጠቅመው ከስኬት ወደ ስኬት ሲዘልቁ የእነሱን ነገር እንደ ድራማ ከሚያዩት ነህ? ወይስ ሰዎች ከአንዱ ክንዋኔ ወደ ሌላኛው ሲሻገሩና ጊዜያቸውን ለመልካም ስኬት ሲያውሉት ከሚያደንቁትና ከሚያወሩት ነህ? ወይስ ጨዋታው መካከል ነህ? አሁን ላነሳሳ፣ ጨዋታው መካከል ግባ። በመጀመሪያ ራስህን አነሳሳ፣ በመቀጠልም ነገሮችን ቀስቅስ። የሌለህ ነገር በአንተ ምክንያት ወደ መኖር ይምጣ። ያለው ነገር በአንተ ምክንያት ወደ ተሻለ ደረጃ ይደግ። እጥረትህን ወደ ገቢ ምንጭ ቀይር። በዚህ ዓለም ገንዘብ የሚከፍል ከከፋዮች ለተጋፋቸው ችግር ለምትሰጣቸው መፍትሄ እንደሆነ አትዘንጋ። ችግር ባለበት ስፍራ መፍትሄ ሰጪዎች ይፈለጋሉ። ሐኪሞች የህመምን ችግር ይፈታሉ። መካኒኮች የመኪናን ችግር ይፈታሉ። አካውንታንት የገንዘብ አያያዝን ችግር ይፈታሉ። ይህንንም በማድረግ ገንዘብ ያገኛሉ። በብዙ ስፍራዎች ግን ችግር አራጋቢዎች እንጂ መፍትሄ አቅራቢዎች ላታገኝ ትችላለህ። እንዴት ያለ ታላቅ እድል! የመፍትሄ ምንጭ ለመሆን ራስህን ማዘጋጀት ትችላለህ። በዙሪያ ችግር ያለበትን ሁኔታ ስትመለከት ስለ ችግሩ ከማውራትና ጥፋተኛውን የሚወቅስ ሰው ከመፈላለግ ይልቅ ይህንን ችግር የመቅረፊያውን ብልሃት ተማርና ተመለስ። የመፍትሄ ሰው ትሆናለህ። ስኬትህ ያለው እዚያ ጋር ነው። እምቢታን የመጨረሻ መልስ አድርገህ አትቀበል። እምቢ ያለ ነገር እሺ እስኪልህና መፍትሄ እስኪገኝለት ድረስ መንገድህን ፍጠር። መውደቅህንና ተስፋ መቁረጥህን የመጨረሻ መልስ ላለማድረግ ቁረጥ። ይልቁንም ሁኔታዎችን ወደ እድል ለውጣቸው። ችግር የሌለበት ስፍራና ህይወት የትኛው ነው? ሕፃን መጫወቻ የመቀማት ችግር አለበት። ወጣቱ በጓደኛው የመገፋት ችግር አለበት። ያገባው ያለመግባባት ችግር አለበት። የወለዱት ልጆች አስቸጋሪነት ይጋፋቸዋል። ልጆቹን አሳድጎ ከቤቱ ካሰናበተ የከረመው ደግሞ የዕድሜ ጫና የሚያስከትለውን ችግር አለበት። በዚህ ምድር ላይ ስትኖር ይቺ ዓለም ከአንዱ ችግር ወደ ሌላኛው ችግር እየተቀባበለች ታኖርሃለች። አመለካከትህን ብትቀይር ግን ችግርህ ወደ እድል፣ ወደ ስኬት መንሰላልነት መቀየር ትችላለህ። አሁን በዙሪያ ሰዎች የሚቸገሩበትን ነገር እስቲ አስብ። አንድ ነገር ማግኘትህ አይቀርም። ይህ ችግር እስካሁን ያለውን ሊለውጥ ያልቻለው መፍትሄ የሚሰጠው ሰው ስላልተገኘ ነው። መፍትሄ ሰጪ የማይገኝበት ምክንያት ደግሞ ችሎታው ያለው ሰው ሲጠፋ ወይም ደግሞ ችሎታው ያለው ፈቃደኝነት ያለው ሰው ሲታጣ ነው። ሁኔታው ግን ምን አይነት እድል ሊሰጥ እንደሚችል አስበው።